ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ የዕለቱን ዜና ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር አብራችሁን ቆዩ። በዚህ ሳምንት የዓለም ምግብ ድርጅት በኢትዮጵያ ለሚመጣው የክረምት ወራት አርሶ አደሮቹ መሬታቸውን ለማረስ አስቸኳይ የገንዘብ እርዳታ እንደሚያስፈልጋቸው አስገነዘበ። የተገኘው መረጃ እንደሚያመለክተው በኢትዮጵያ የተለመደ የክረምት ወቅት የዝናብ ሊገባ 6 ሳምንት በቀረው ወቅት አርሶ አደሮቹ በዚህ በድርቅ ለተጎዱ ከብቶችን ወደ ከፋ ረሃብ እንዳይደርስ አስቸኳይ የገንዘብ እርዳታ ከዓለም የምግብ እርሻ ተቋም ጠየቁ። ይሁን እንጂ በመንግስት በኩል በዚህ ዓመት በድርቅ ለተጎዱ ከብቶች በአገሪቱ የሚኖረው ሕዝብ ምንም አይነት እርዳታ የያዙ እቅድ ወይ ዝግጅት ባለመኖሩ በባዶ እጅ ለአስቸኳይ እርዳታ የተጋለጡ ወገኖች ለተሰጡት ትንሽ መሬት ዝናብ በሚዘንብበት ወቅት ከየትና በምንድን ተጠቅመው ሊሸፍኑ የሚያስችል ባለመስራታቸው ለብዙ ወገኖች ችግሩ መልሶ እንዳይደገም ስጋት ፈጥሮ እንዳለ ለማወቅ ተችሏል። ለሕዝብና ለሀገር ታላቅ ዋጋ እየከፈሉ የሚገኙ ወገኖች በርከት ያሉ በመሆናቸው በገዢው ስርዓት አመራሮች ከባድ ጫና እየደረሰባቸው እንዳለ ተገለጸ። ባገኘነው መረጃ መሰረት ለሕዝብ ሲሉ በመንቀሳቀስ ላይ ያሉ በስርዓቱ ታስረው በእስር ቤቱ የሚገኙ ወገኖች በርካታ እንደሆኑና ከነዚህ መካከል ከአርባ ምንጭና በሰሜን ጎንደር የሚገኙ የአንድነት ፓርቲ አባሎች የሆኑ ዜጎች አምስት ልጆቻቸውና ሚስቶቻቸው በወያኔ ኢህአዴግ የሚደርስባቸው ተጽዕኖ ስራ መስራት እንዳልቻሉና በችግር ላይ ወድቀው እንደሚገኙ በመግለጽ የመታሰራቸው ምክንያት ደግሞ ወንጀል ሰርተው ሳይሆን ስርዓቱ በፈጠረው አስተዳደራዊ ችግር በመቃወማቸው ምክንያት በመሆኑ በአሁን ጊዜ በቂሊንጦስ ማዕከላዊ እስር ቤትና ሌሎች እስር ቤቶች ታጉረው ለከባድ ማህበራዊ ኑሮ ችግር ተጋልጠው እንደሚገኙ አስታውቋል። እነዚህ ወገኖች የታሰሩበት ምክንያት ለሀገራቸው ሕዝቦች ሲሉ እየተካሄደ ያለውን ትግል በመደገፍ ዋጋ እየከፈሉ እንደሚገኙ በእስር ቤት ውስጥ እየተሳቃዩ የሚገኙ ንጹሐን ዜጎች በጣም በርካታ እንኳን ቢሆኑም ከነዚህ ውስጥ ተመስገን ደሳለኝ፣ አንዳርጋቸው ጽጌ፣ አብርሃ ደስታ፣ አስቴር ስዩም፣ እንግዳው ዋኘው፣ በላቸው አወቀና ሉሉ መለስ ከብዙዎቹ ጥቂቶቹ ሲሆኑ በላያቸውና በቤተሰቦቻቸው ላይ እየደረሰባቸው ያለው በደል ደግሞ የሁሉም ኢትዮጵያዊ በመሆኑ ተረድተን ስርዓቱን የማስወገድ ስራ አጠናክረን ልንሰራ ይገባናል ሲሉ ህዝብ በመግለጽ ላይ እንደሚገኝ የደረሰ መረጃ አስታውቋል። የከፍተኛ የፖለቲካ አመራሮች ተጠያቂነት ባልሆኑበትና የኪራይ ሰብሳቢነት ችግር በተስፋፋበት ስርዓት ውስጥ መልካም አስተዳደር ማስፈን እንደማይቻል ተገለጸ። በከፍተኛ የፖለቲካ አመራሮች እርምጃ የሚወሰደው በሂስና ግሌ ስርዓት ብቻ በመሆኑና ይህ የመመዘኛ ስርዓት በራሱ ችግር ያለበት በመሆኑ በከፍተኛ የፖለቲካ አመራሮች ውስጥ ያለው ወገንተኝነትና ኪራይ ሰብሳቢነት ካልተፈታ የመልካም አስተዳደር ማስፈን እንደማይቻል በመግለጽ Best Score Card BSC የሚባለው መመዘኛ የሰራተኞች የስልጠና አገባብ መመዘኛ ቢችልም እንኳን በከፍተኛ የፖለቲካ አመራሩ ላይ ሲደርስ ስለማይሰራ የፖለቲካ አመራሮች በሕግ የሚጠየቁበት መመዘኛ እንደሌለ ተገልጸዋል። እስካሁን ድረስ ሰራተኞቹ በዘገምተኝነትና በችልተኝነት ለአመራርነት ባላቸው ታማኝነት ስለሚመዘኑ የውጤቱ አሰጣጥ ችልተኝነት የሰፈነበት በመሆኑ አንዳንድ መመዘኛዎች በቅርበት፣ በኔትወርክ፣ በዝምድና ወይም በጓደኝነት እንዲሁም ለገዢው ፓርቲ አመራር ባላቸው ታማኝነት በመሆኑ ችግሩ በሁሉም ተቋም ውስጥ ይነስም ይብዛም ይታያል ሲሉ ገልጸዋል። የብአዴን ከፍተኛ አመራር ባለፈው ሳምንት ከክልሉ ተወላጆች ለመወያየት ዳላስ በሄዱበት ወቅት በከባድ ውጥረት ውስጥ ገብተው ያሰቡት ሊሳካላቸው እንዳልቻለ ተገለጸ። የደረሰ መረጃ እንደሚያመለክተው በሚያዝያ 17 2008 ዓ.ም የብአዴን ከፍተኛ አመራሮች ወደ አሜሪካ ሀገር ሄደው የአማራ ተወላጆችን በልማት ዙሪያ ያተኮረ ውይይት ለማድረግ በሚል የታሰበ ስብሰባ በብአዴን ተወካዮች በዳላስ ዋሽንግተን ዲሲ በኢትዮጵያ ኤምባሲ የተካሄደ ሲሆን የተሰበሰቡበት አዳራሽ ደግሞ የጠነከረ ጥበቃ የተደረገበት እንደነበረ የገለጸው መረጃው በርከት ያሉ የአማራ ተወላጆች ትኬት የላችሁም እየተባሉ መከልከላቸው ለማወቅ ተችሏል። የዚህ ዋና ምክንያት ደግሞ በአዳራሽ ውስጥ ከገቡ በኋላ አንደበታዊና ያልታሰበ ተቃውሞ ሊነሳ ይችላል ብለው ስጋት የወደቁት የብአዴን አመራሮች ከ50,000 በላይ ኢትዮጵያውያን የሚገኙበት ዳላስ ከ45 የማይበልጡ ሰዎች ብቻ ያነጋገሩ በመሆናቸው ከህዝብ ተነጥለው እንዳሉ የሚያመለክት እንደሆነ ለማወቅ ተችሏል።
የስብሰባው ዋና አስተባባሪ የነበሩ ደግሞ ፀሐይ ጻዲቅ፣ አብራሂም ሙሉ፣ ጎጃም ገዳሙ፣ አቶ መሰረት፣ ወይዘሮ መሰረት፣ አያሌው አራጋው፣ ወይዘሮ አለም ፀሐይና ሌሎች የስርዓቱ አመራር ሲሆኑ ያካሄዱት ስብሰባ ደግሞ በከባድ ስጋትና ጥበቃ ውስጥ ሆኖ እንዳካሄዱትና እንዳሰቡት ያለመካሄዳቸው ያገኘነው መረጃ ጨምሮ አስረድተዋል። የመጨረሻ ዜና። የአሜሪካ መንግስት በእስር ላይ የሚገኘውን ጋዜጠኛ ውብሸት ታዬ መፍታት እንዳለበት ለኢትዮጵያ መንግስት ጥሪ አቀረበ። የተገኘው መረጃ እንደሚያስረዳው ጋዜጠኛ ውብሸት ታዬ የአውራምባ ጋዜጣ ዋና አዘጋጅ ሆኖ እየሰራ በነበረበት ወቅት እንደ አውሮፓ ዘመን አቆጣጠር ሰኔ 19 ቀን 2011 ዓ.ም በወያኔ ኢህአዴግ ባለስልጣናት ታስሮ እስካሁን ድረስ በእስር ላይ የሚገኝ ሲሆን የአሜሪካ መንግስት ሚያዝያ 4 2008 ዓ.ም ጋዜጠኛውን መፍታት እንዳለበት ለኢትዮጵያ መንግስት ጥሪ እንዳቀረበ ለማወቅ ተችሏል። ጋዜጠኛው ውብሸት ታዬ የታሰረበት ምክንያት ከመታሰሩ በፊት ለመንግስት የሚወቅስ ጽሑፍ ጽፈሃል በሚል ምክንያት እንደሆነ የአንድ መንግስታዊ ያልሆነ ተቋም ባወጣው ዝርዝር መረጃ አስታውቀዋል። በተመሳሳይ ዜና በዚህ ሰሞን የጋዜጠኛ መብት ተጠባቂ ድርጅት ባወጣው መረጃ መሰረት ኢትዮጵያ ጋዜጠኞችን በማሰር ከሶማሌ፣ ከሳውዲ አረቢያና ከሊቢያ ቀጥላ በአራተኛ ደረጃ ተቀምጣ እንደምትገኝ ከገለጸ በኋላ ከአፍሪካ ሀገሮች ደግሞ ጋዜጠኞችና ጸሐፊዎችን በማሰር በቀዳሚነት ሁለተኛ ደረጃ ላይ ተመድባ እንደምትገኝ የጋዜጠኛ መብት ተሟጋች ድርጅት ሲፒጂ ገልጸዋል። የተከበራችሁ ተመልካቾቻችን የዕለቱን ዜና እነዚህን ይመስሉ ነበር። ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ።
የዜጎች ዘላቂ መፍትሄ ዘላቂ ዋስትና ሲኖር ነው። የአንድ አገር እድገት ይሁን ለውጥ ተግባራዊ የሚሆነው የዜጎችን ዋስትና በማረጋገጥ ዘላቂነት ያለው ሰላምና ዲሞክራሲ ሲሰፍን ሲሆን ጥያቄ የሚያስፈልገው ጉዳይ አይደለም። ምክንያቱም ያለ ዋስትና ሰላም፣ ዲሞክራሲና ማንኛውም እንቅስቃሴ ውጤታማ ሊሆን ስለማይችል ዜጎች በዲሞክራሲያዊ ለውጥና እድገት አሰራር ወሳኝ ተሳትፏቸውን የሚያረጋግጡት በድንገት ሳይሆን በየዕለቱ የሚያሰቃዩዋቸውን ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ ጉዳዮች ሕገ መንግስታዊ መብታቸውን በሚገባ ተገንዝበው ሁለንተናዊ እንቅስቃሴ በማካሄድ ዘላቂ ዋስትና በማግኘት ለጋራ ጥቅማቸው እንዲቆሙ ሲደረግ ነው። ለዚህ ደግሞ ውስጣዊ አንድነታቸውን በማረጋገጥ በነጻ ሕሊና የተመሰረተ ሁለንተናዊ ተሳትፏቸውንና እኩልነታቸውን በአስተማማኝነት በመጨበጥ በየጊዜው እየዳበረ የሚሄድበትን አቅጣጫ በመከተል ብቻ ነው የሚረጋገጠው። ይሁን እንጂ ሁሉንም መብቶችና ተቀጣጣይ የሕዝብ ጥያቄዎችን በማፈን በዜጎች መካከል ውስጣዊ ቅሬታዎችንና ግጭቶችን ሁልጊዜ እያየ ብቁ ምላሽና ዘላቂ መፍትሄ የሚያስቀምጥ ስርዓት ወይም መንግስት ከሌለ ደግሞ ይረጋገጣል ተብሎ ተስፋ የሚሰጠው አይደለም። በመሆኑም የኢህአዴግ ባለስልጣናት በሁሉም የሀገራችን አካባቢዎች ለሩብ ክፍለ ዘመን ያህል የፈጠሩት አውዳሚ ፖሊስና የሙስና አስተዳደር በብሔር ብሔረሰቦች መካከል እየተፈጠሩ የመጡና ያሉ ተቀጣጣይ ችግሮች ሊፈታቸው አልቻለም ብቻ ሳይሆን ዜጎቻችን እያጋጠማቸው ካለው አደጋ ለመዳን ከጎረቤት ሀገሮች መጠለያ እንዳያገኙ በተለያዩ የሀገራችን የተፈጥሮ ሀብቶች እየተሸጡ በጊዜያዊ ወልጋዳ የዕድሜ ስልጣን ማራዘሚያ መሰረት ያደረጉ ሽፍን የበስተጀርባ ውሎች እየተፈጸሙ ንጹሐን ዜጎች ከገቡበት እየታደኑ ለወያኔ ኢህአዴግ የሰንሰለት ችንካራ አሳልፎ ለመስጠት እየተደረገ ያለው ሴራ የሚታወቅ ሲሆን፣ በሌላ በኩል ደግሞ በአገራችን የመዋሰኛ ድንበሮች በየጊዜው የሚነሱ ቅራኔዎችና ግጭቶች መፍትሄ ሳያገኙ በየጊዜው የተነሱ የዜጎቻችን ሕይወት እንዲቀጠፍና እንዲጨፈጨፉ ማድረግ የስርዓቱ ቀንደኛ ተግባር ሆኖ ይገኛል።
የዚህ ውጤት ደግሞ በጋምቤላ ሕዝብ ላይ እየደረሰ ያለው ተደጋጋሚ መቅሰፍት ሲሆን፣ በተመሳሳይም በሰሜን ሱዳንና በኢትዮጵያ መካከል መደምደሚያ ያልተደረገለት ንትርክ ቀጣይ በወገኖቻችን ላይ የሱዳን ወታደሮች በሕይወትና በንብረት ላይ ከባድ አደጋ እያወረዱ የመጡበትን ያሉበትን ሁኔታ ሁሉም የሚያውቀው ሐቅ ነው። በዚህ መሰረት የሀገራችን ሕዝቦች በሀገራቸው የተረጋጋ ሰላም፣ ፍትህ፣ ነጻነት፣ ስራ፣ ዲሞክራሲና ዋስትና ያለው ሕይወት አጥተው ባልፈለጉት አገር እየተሰደዱ እንደ ጅግራ ጫጩት የሚንከራተቱ ተገደው ብቻ ሳይሆን በየሄዱበት እየተጎሳቆሉ አሰቃቂ ግርፋትና ስቃይ፣ ሞት እየተፈጸመባቸው መጥተዋል። ዛሬም ከ70 በላይ የሚሆኑ ኢትዮጵያውያን ወገኖቻችን ከታንዛኒያ ወደ ኬንያ በሕገወጥ መንገድ የገቡ ተብለው በባዕድ አገር ሲበተኑና ሲወረወሩ የደረሱበትን መንግስት ተጠይቆ የማውቀው ጉዳይ የለም ሲል መንግስት አለ ከማለት አገራችን መንግስት አልባ ናት ብሎ ለመግለጽ የሚያሻማ ነገር የለውም። ስለዚህ በወያኔ ኢህአዴግ በዜጎች መብት ሊከበር ይቅር በተሰደዱ ወገኖች ላይ የሚደርሰውን ስቃይና እልቂት እንዲሁም ከጎረቤት ሀገሮች ጋር በሚፈጠሩ ቅራኔዎች በሕዝባችን ላይ እየደረሰ ካለው ጥቃት ለማዳን ዋስትና ያለው ዘላቂ መፍትሄ ወደ ጎን በመተው ጊዜያዊ ምልጃና ትናንሽ ቀዳዳዎችን ለመሸፈን መሯሯጥ መፍትሄ ሊሆን አይችልም። ምክንያቱም የወያኔ ኢህአዴግ ስርዓት ህዝቦች አንድነትና ስምምነት በመፍጠር የጋራ ተጠቃሚነት፣ መልካም ጉርብትናና እድገት ለማምጣት በጋራ እንዲቆሙ የሚያደርግና የሚያበረታታ ሳይሆን በአንጻሩ እርስ በርሳቸው እንዲበጣበጡና አንድነታቸው ፈርሶ ዜጎቻችን ከጎረቤት ሀገሮች ጋር ስምምነትና ፍቅር አጥተው መጠለያ ቦታ እንዳያገኙ ለማድረግ የቆመ ስለሆነ ነው።
ናፍቆቱ ልቤን እያመሰ ያስቀምጠኛል ሆዴን እየባሰ። እጓዛለሁ እንጂ ልፈልግ ያንን ሰው። ናፍቆቱ ልቤን እያመሰ ያስቀምጠኛል ሆዴን እየባሰ። እጓዛለሁ እንጂ ልፈልግ ያንን ሰው። ተው በሉት፣ ተው በሉት፣ ተው በሉት ያንን ሰው ማን አላት ብሎ ነው የማይመለሰው? ተው በሉት ያንን ሰው፣ ተው በሉት፣ ተው በሉት፣ ተው በሉት ለዛ ሰው ዳኛ ሳይፈርድብኝ ልቤን ለወረሰው። ተው በሉት ያንን ሰው፣ ተው በሉት፣ ተው በሉት፣ ተው በሉት ያንን ሰው ምን ጥቅም ያገኛል እንባዬን ቢያፈሰው? ትዝ አለኝ፣ ትዝ አለኝ፣ እንባዬን ሊያፈሰው ትዝ አለኝ። ሂድ አለኝ፣ ሂድ አለኝ፣ ያለሱ ማን አለኝ፣ ሂድ አለኝ። ቻዩ ቻዩ አሉ የማልችለውን ባይተዋር አካሌ ሲቀር ብቻውን። አስታማሚው እሱ በሽታ ራሴ ሰውን ምን አገባው ብትወጣለት ነፍሴ። ቤት አሰርቼለት ምን ዋጋ አለው፣ ምን ዋጋ አለው? በልቤ ከተማ ምን ዋጋ በፍቅር ተቀጣው ሳልጨርስ ጀምሬ የልቤን እያጣው በፍቅር ተቀጣው። ተው በሉት ተው በሉት ተው በሉት ያንን ሰው ማን አላት ብሎ ነው የማይመለሰው። ተው በሉት ተው በሉት ተው በሉት ያንን ሰው ማን አላት ብሎ ነው እንባ የሚያፈሰው። ትዝታ ናፍቆቱ ልቤን እያመሰው ምን ያስቀምጠኛል ሆዴን እየባሰው እጓዛለሁ እንጂ ልፈልግ ያንን ሰው። ትዝታ ናፍቆቱ ልቤን እያመሰው ምን ያስቀምጠኛል ሆዴን እየባሰው እጓዛለሁ እንጂ ልፈልግ ያንን ሰው። ተው በሉት ተው በሉት ተው በሉት ያንን ሰው ማን አላት ብሎ ነው የማይመለሰው። ተው በሉት ያንን ሰው ተው በሉት ተው በሉት ተው በሉት ለዛ ሰው ዳኛ ሳይፈርድብኝ ልቤን ለወረሰው። ተው በሉት ያንን ሰው ተው በሉት ተው በሉት ተው በሉት ያንን ሰው ማን አላት ብሎ ነው እምባ የሚያፈሰው። ትዝ አለኝ ትዝ አለኝ እምባዬን ላፈሰው ትዝ አለኝ ሂድ አለኝ ሂድ አለኝ ያለሱ ማን አለኝ ሂድ አለኝ። ንሱ ተናፋቂ እኔ ስደተኛ ተጓዥ ነኝ ተጓዥ ነኝ የሩቅ መንገደኛ። ሐሜት የለመደ የሚለው ባጣም ያሳብዳል እንጂ ፍቅር አስቀጣ። ሀብት ገንዘብና ምን ዋጋ አለው ምን ዋጋ አለው? ሰርተው ያገኙታል ምን ዋጋ አለው ምን ዋጋ አለው? በሽታም ቢጠና ምን ዋጋ አለው ምን ዋጋ አለው? ታመው ይድኑታል ምን ዋጋ አለው ምን ዋጋ አለው? ባላንጣ ቢነሳ በሕግ ይዳኙታል። የትዝታን ነገር እንዴት ያደርጉታል እንዴት ያደርጉታል?